መንፈስ ነጻነት። ደራሲ ብፁዕ ቅዱስ አቡነ ሺኖዳ ሳልሳዊ የግብፅና የአሌክሳንድሪያ 117ኛ ሊቀ ጳጳስ። ተርጓሚ ዲያቆን ደስታ ፍጹም። አዘጋጅ ገብረ መስቀል ወርቅነህ።
ማሬ መመኪያዬ አርጅቻለሁ እኔስ በኃጢአት ጎስቁዬ በኃጢአት ጎስቁዬ።
ክፍል 12፣ ከስሜት ሕዋሳት ተጽዕኖ ነፃ መውጣት። በስሜት ሕዋሳትህ ለብዙ ጊዜ ትመራለህ። መንፈስህ እነዚህን ስሜቶችን በተቃወመች ጊዜ እጅግ ትቃወማታለህ። ከዚህ ከስሜት ተጽዕኖ መቼ ትላቀቅ ይሆን? በዓይንህ ያየኸውን፣ በጆሮህ የሰማኸውን በእጅ የዳሰስከውን ብቻ ታምናለህ። በዓይንህ ያላየኸው በጆሮ ካልሰማኸው ሁሉንም ነገር ትጠራጠራለህ። ለጥርጣሬ ምክንያቱ ምን ይሆን? ለዚህ መንስኤ ምላሹ ያንተ በስጋ መኖርና በስሜት መመራት ነው። ወዲህና ወዲያ ታማትራለህ። ማንም እንዳያይህና እንዳይመሰክርብህ አስጸያፊ ነገሮችን በድብቅ ታደርጋቸዋለህ። ነገር ግን ማንም እንዳላየህ ታስባለህ። ነገር ግን በርኅራኄና በተግሳጽ የሚመለከቱ ብዙ አይኖች አሉ። አሁንም በስጋ ስላለህ እነዛን አይኖች አታያቸውም። ይኸውም አንተ የማታየው እርሱ የሚያይህ አምላክ እግዚአብሔር ነው። በመንፈስ በምትሆንበት ጊዜ ከስሜትህ ተጽዕኖ ትላቀቃለህ። በነቢዩ ከኤልያስ ጋር በፊቱ የቆምኩ የሰራዊቱ ጌታ ሕያው እግዚአብሔር ብሎ በትንቢተ ዳንኤል ምዕራፍ 10 ቁጥር 15 እንደተናገረው መከራ በሚገጥም ጊዜ ወደ ቀኝ ወደ ግራ ብታማትርም ራስህን ብቻውን ታገኘዋለህ። በጣምም ትፈራለህ፣ ትደነግጥማለህ። በእርግጥ እንዳትደነግጥ እግዚአብሔር በቀኝህ ነው። ዓይኖችህ ሁሉን ነገር ማየት ስለማይችሉና ግዑዝ ስለሆነው መንፈሳዊ ነገር ማየት አይችሉም። ውድ ወንድሜ ሆይ፣ ከነዚህ ከስጋዊ ስሜቶች መንፈስህን እንድታረቅ እመኛለሁ። ይህ መንፈስ ያንተ ነው። መንፈስ የእግዚአብሔር ጥልቅ ነገር እንኳን ይመረምራል ብሎ በቆሮንቶስ መልእክቱ በአንደኛ ቆሮንቶስ ምዕራፍ 2 ቁጥር 10 ላይ ሐዋርያው ቅዱስ ጳውሎስ ተናግሯል። በነጻነት እግዚአብሔርን ለማየት ከፍ በል። በደስታም በሞት ጥላ መካከል እንኳን ብሄድ አንተ ከኔ ጋር ነህና ክፉን አልፈራም እያልክ ከዳዊት ጋር በመዝሙር 23 ቁጥር 4 ላይ ዘምር። የኤልሳዕ አገልጋይ የነበረው ምስኪኑ ግያዝ የጠላቶቹ ትልቅ ጦር ወደ እርሱ እየቀረበ ሳለ በጣም ፈርቶ ነበር። ምንም አይነት ተስፋ አልነበረውም። ነገር ግን በመንፈስ ይኖር የነበረው ኤልሳ በልበ ሙሉነት ነበር። የሰው ልጅ ዓይን ሊያየው የማይችለውን ጆሮ ሊሰማው የማይችለውን በመንፈሳዊ ዓይን ተመለከተ። በአገልጋዩም ሐዘን ተሰማው። ወደ ጌታም የዚህ ሰው ዓይን ይከፈትለት ዘንድ ጸለየ። እግዚአብሔርም የብላቴናውን ዓይነ ልቡና ገለጠ፣ አየም። እነሆም በኤልሳ ዙሪያ ያሉትን የእሳት ፈረሶችንና ሰረገሎችን ተራራውንም ሞልተው ነበር እንደሚል በሁለተኛ ነገሥት ምዕራፍ 6 ቁጥር 17 ላይ። ደካማ በሆኑና መንፈሳዊ ነገር ሊረዱ በማይቻላቸው በስሜት ሕዋሶችህ አትታመን። የሰራጵታዋ መበለት በስጋዊ ዓይኖቿ እፍኝ የምታህል ዱቄትና ጥቂት ዘይት በቆርቆሮ ውስጥ በተመለከተች ጊዜ እሷም ትንሽ ቂጣ ለእርሷና ለልጇ ከጋገረች በኋላ እርሷን በልተው እንደሚሞቱ አሰበች። ነገር ግን ኤልያስ በመንፈሱ ከዚህ የበለጠ ነገር ታላቅ ተመለከተ። ዱቄቱም ሆነ ዘይቱ እንደማያልቅ ተመለከተ። በአንደኛ ነገሥት ምዕራፍ 17 ቁጥር 14 እስከ 16 ላይ እንደሚናገረው ኤልሳ በዮርዳኖስ ወንዝ አጠገብ ቆሞ ነበር። በስጋዊ ዓይኖቹም አንድ ሰው ወደ ውስጥ ቢገባ እንደሚያሰጥመው ተመለከተ። ነገር ግን መንፈሳዊ ዓይኖቹ ስጋዊ ዓይኖቹን በተመለከተ ነገር አልተወሰኑም። ዮርዳኖስ ተከፍላ ማለፊያ መንገድ እንደተፈጠረ አየ። ነገር ግን ኤልሳ ኤልያስ በእሳት ሰረገላ ሲያርግ ከኤልያስ በተቀበለው መጎናጸፊያ ውሃውን መታው፣ ውሃውም ተከፈተ፣ በዛውም መንገድ ተከፈተለት። በሁለተኛ ነገሥት ምዕራፍ 2 ቁጥር 14 ላይ የምናገኘው ታሪክ ነው። ስጋዊ ዓይኖች የኤልያስን መጎናጸፊያ እንደ ተራ ጨርቅ ያዩታል።
ኤልሳ ግን በመንፈሳዊ አይኖቹ ጨርቅ ብቻ ሳይሆን በተጨማሪም መለኮታዊ ኃይል እንዳለበት ተመለከተ። ወንድሜ ሆይ፣ አይኖችህ ግዑዝ የሆኑ ነገሮችን እንኳን ለማየት በቂ አይደሉም። ምክንያቱም ከአይን እይታ ውጪ በአጉሊ መነጽር ብቻ የሚታዩ ነገሮች ብቻ አሉና። የአጉሊ መነጽር ካልተጠቀምክ ጥቃቅን ሕዋሳትን በአይነ ስጋ ማየት ካልቻልክ ስላላየሃቸው መኖራቸውን ትጠራጠራለህ። ግዑዝን ነገር አስመልክቶ እንዲህ ከሆነ ስለ መንፈስና ስለ መንፈሳዊ ነገር አስመልክቶ ምን ትላለህ? ለመንፈሳዊ ነገር ቀዳሚነትን በመስጠት መንፈስህ ይምራህ። ሳያዩህ የሚያምኑ ብፁዓን ናቸው ብሎ በማቴዎስ ወንጌል ምዕራፍ 5 ላይ እንደተባለው መንፈስህ ወደ ሰማይ ይወጣ ዘንድ የእግዚአብሔር በሆነው ዓለም ውስጥ ይዋኝ ዘንድ ፍቀድለት። መንፈስህም ሕዋሶችህን ይመሩ ዘንድ ፍቀድ። አንድ ቀን አንድ ሰው ቅዱስ ጊዮርጊስ በቤተ ክርስቲያን እንደተገለጸ ነገር ግን እሱ ይህንን እንዳላመነ ነገረኝ። በራሱ ለማየትና ምትሃት እንደሆነ ለማረጋገጥ ሄደ። ነገር ግን ምንም አልተመለከተም፣ ምንምም አላገኘም። ስለዚህ ታሪክ ምንም አይነት ማብራሪያ መስጠት አልፈልግም። ነገር ግን ዋናውን ነጥብ ላቅርብ። ይህ ሰውና እርሱን መሰሎቹ በደካማ እምነታቸው ምክንያት በማንኛውም ራእይ ማየት አይችሉም። እግዚአብሔር ራሱንና የመንግስቱን ክብር ከገለጠላቸው ጊዜ እነሱ መንፈሳዊ የሆኑ ነገሮችን በስጋዊ ስሜቶቻቸው ማሸነፍ ይፈልጋሉና ነው። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆያል።
መሸሸጊያም የለኝ ምሕረት መጠጊያ ዋሻ ካልሆነች፣ ዋሻ ካልሆነች። ማረኝ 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 መመኪያዬ፣ አርጅቻለሁ እኔስ በኃጢአት ጎስቁዬ፣ በኃጢአት ጎስቁዬ። የተሰባበረው አጥንቴ እንዲጠገን በምሕረትና በቸርነት ዳሰኝ፣ በቸርነት ዳሰኝ። የቀና መንፈስን አድስ በልቤ ውስጥ፣ ነፍሴ በእሽታ